ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት በያላችሁበት ዓለም ዳርቻ ሁሉ ያብዛላችሁ። ሀገራችን ኢትዮጵያንም ሰላም ያድርግልን። እንዴት ናችሁ ቤተሰቦችን? ያለው እግዚአብሔር ይመስገን። እንኳን አደረሳችሁ ለመላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል። ዛሬ ታኅሳስ 9 የቅዱስ ገብርኤል የዓመት በዓል ነው። እንኳን አደረሳችሁ፣ እንኳን አብሮሰን ቤተሰቦቼ። ቅዱስ ገብርኤል ሀገራችንን ሕዝባችንን እንዳርግልን እግዚአብሔር አምላክ መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን። ቅዱስ ገብርኤል ሶስት ህጻናቶችን ከእሳት ከነበልባል እሳት ያወጣ አምላክ ሀገራችንም ከዚህ ከመከራና ከስቃይ እሱ ያውጣልን። ቅዱስ ገብርኤል ይድረስልን። ላለው ቤተሰቦች ያው ቀደም አድርጌ እንግዲህ መረጃውን እንዳካፈልኳችሁ ማለት ነው። በጣም የሚያሳዝን ነው። ይህን ያህል የሀገር መከላከያ ተብሎ እንግዲህ 3000 ሰው ያህል እንግዲህ በዚህ ልክ መስዋዕትነት መክፈል እና በረሃብና በእንትን ከሰውነት ወጥተው እውነት በጣም ያሳዝናል። በጣም ልብ የሚሰብር ነው እየሆነ ያለው የሚታየው የሚሰማው ነገር። እኔ እንጃ። መከላከያ ማለት ኢትዮጵያ ከፈጣሪ በታች ተጠላትን የሚጠብቅ ዳር ድንበርን የሚያስከብር ነበር። ዛሬ ግን በወንድም ወንድሙ እየተላለቀ እያለቀ ሀገሪቷ ባዶ ያለ ጠባቂ ያለ ተቆርቋሪ እየቀረች ያለችበት ደረጃ ላይ ደርሷል። እና ደግሞ እንግዲህ እውነት አይሁን እውነት አይሁን ይሁን አይሁን አላቅም፣ እነ ክርስቲያን ታደለ ሕክምና እያግኝተዋል ብለዋል። እግዚአብሔር እውነት ያርግ ነው። እኔ እውነቱን እንኳ አላወቅኩም ገና፣ ግን ይሄን ሰምቻለሁ። በጣም ደስ ብሎኛል እውነት ከሆነ። እግዚአብሔር አምላክ ህመማቸውን ደግሞ እሱ ቅዱስ ገብርኤል በዕለተ ቀኑ ደርሶላቸው ሽረትን ያደርስላቸው ላለሁኝ እና ሽረው ድነው ደግሞ የአማራን ትንሣኤ እንዲያው እግዚአብሔር ከበሽታቸው ሲፈውሳቸው ላለሁኝ ቤተሰቦቼ ማለት ነው። እና እየሆነና እየተደረገ ያለው በሀገራችን ላይ የሚደረገው ግፍና ጭካኔ፣ ቤተ ክርስቲያን እየፈረሰች፣ መስጊድ እየፈረሰ፣ ቅርስ እየፈረሰ፣ አዝመራ እየተቃጠለ ያለበት ወቅት ነው። ይህንን የሚያደርጉት ግን ለአማራን ብቻ እየጎዱ ሳይሆን ሌሎቹንም ብሔር ብሔረሰቦችን እየጎዱ ነው ያሉት ማለት ነው። ምክንያቱም ትልቁን percent የሚሸፍነው አማራ ነው። የአማራ ሕዝብ ካላመረተ፣ የአማራ ሕዝብ ካላረሰ ሌላውም ሕዝብ እንደሚራብ ይሄ የታወቀ ነው። አሁን በረሃብ እየተራቆተ ያለውና እየተሰቃየ ያለው የአማራ ልጅ በስነ ስርዓት ስላላረሰ ነው፣ ስላላረሰ ስላላመረተ ነው። ከተማው በረሃብ ገጠሩ በረሃብ እየታመሰ ያለውና ማለት ነውና ይህን እንኳ ማስተዋል ትንሽ ከግምት ውስጥ ማስገባት ያስፈልጋል። የሰው ልጅ ሲባል አረመኔነት የተሞላበት ነው አሁን ላይ ያለው ማለት ነው። ራስ ወዳድነት የተሞላበት፣ አረመኔነት የተሞላበት ነው። ይሄ ደግሞ መሆን የለበትም። ምክንያቱም ወንድም ለወንድሙ ይሄን ያህል እልቂት አይበቃም እንዴ? ይበቃል። የእውነት የሆነ መፍትሄ ለመፈለግ መሞከር ያስፈልጋል እንጂ ዝም ብሎ የአማራን ሕዝብ ብቻ መጨፍጨፍ በለው በለው ማለት ትልቅ ዋጋ ያስከፍላል። ትልቅ ዋጋ እያስከፈለን ነው፣ ወደፊትም ያስከፍለናል ማለት ነው። የእናቶች እንባ፣ የአባቶች እንባ፣ የልጆች ደም ይፋረዳል። ዛሬ ላይ አይደለም ነገ ጧት ነው ማየት ያለባችሁና ባካችሁ ህሊናችሁን ለውሸት ሽጣችሁ ህዝባችሁን አታስጨፍጭፉ። በጎጠኝነትና በዘረኝነት እየተሞላችሁ ወደ ራሳችሁ ተመለሱ ማለት ነው። እንደ ሰው ሰውኛ ለማሰብ ሞክሩ። ቤተሰቦቻችሁን፣ ሀገራችሁን አሳልፋችሁ ለጠላት አትስጡ። አሁን ላይ ጦርነቱ እየተራዘመ እየሄደ ያለው ውስጥ ለውስጥ ራስ ወዳድነት በአንዳነት ስለበዛ ነው እንጂ እንደ አማራ ነፍጥ አነጋገብ ምንም እንትን አይልም ነበር። ነገር ግን ውስጥ ለውስጥ እየሄዱ ነው ጦርነቱን እያራዘሙ የድሃ ልጅ እያለቀ ያለው ማለት ነው። እና ባካችሁ መከፋፈልን ተውት። የአማራ ፋኖ ኮማንዶች እንግዲህ እንትን እያሉ እግዚአብሔር ዘንድ ከእግዚአብሔር ዘንድ ተልኮ አናንያን፣ አራዚያ፣ አዛርና ሚሳኤልን ሶስቱ ደቂቅን ከእቶነ እሳት እንዳወጣ መልአኩ ገብርኤል የእኛንም የእመቤታችንን አምላክና እንደምንወድድ ታላቁንም የምስራች ያበሰረልን እኛም የሀገራችንን የኢትዮጵያን ደህንነት ያብስርልን እላለሁ ቤተሰቦች። እና በድጋሚ እንኳን አደረሳችሁ ብያለሁ ለመላኩ ለቅዱስ ገብርኤል። የአማራ ፋኖ ሸዋ ጠቅላይ እዝ እንግዲህ ድል እያስመዘገበ ይገኛል በሁሉም አቅጣጫ። በጎንደርም የትናንትና እንደዘገብኳችሁ እንደሰማችሁት እንግዲህ በጣም ደስ የሚል ድል አለ በወሎ ማለት ነው። በወሎ ላስታም እንደዚሁ ማለት ነው። የልጅ ዜና ሸዋ ጠቃይ መስመር በወርቁ እስከ ጀብድ ዋሻ ማርያም እንግዲህ ተቆጣጠሩበት ነው። በጣም ደስ ይላል። እግዚአብሔር ከእነሱ ጋር ይሁን፣ እግዚአብሔር ከእውነተኞቹ ጋር ይቁም ማለት ነው። መራዊ ከተማ በጀግኖቹ አማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉ ነህ እና አናብስቶች ቁጥጥር ውስጥ ገብታለች። ነበልባሎቹ ይችላሉ። እንግዲህ በመራዊ ከተማ እንግዲህ ጎጃሙ ነበልባሎች አንደኛ ክፍለ ጦር ኮማንዶዎች እንግዲህ ተቆጣጥረዋል ማለት ነው። ድልን እየተቀናጁ ነው። እግዚአብሔር አምላክ ከነሱ ጋር ይሁን። ቅዱስ ገብርኤል ከእቶነ እሳት ያወጣ አምላክ ሶስቱ ደቂቆችን ሀገራችንም ኢትዮጵያንም ከዚህ ከመከራ ስቃይ ያውጣልን እያልኩኝ የዛሬው ቪዲዮ ይህን ይመስል ነበር። ቤተሰቦች በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ያላችሁ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን እያልኩ በዚህ ተሰናበትኳችሁ። ነገ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Like እና share subscribe ደግሞ አድርጉልኝ እስኪ። የሆነ like share subscribe እያደረጋችሁኝ አይደለም።